ልቀቃት።
ማን አስወጣሽ?
ቁጭ በል አሁን ሁሉም ናና ቁጭ በል።
ምንም አይነት ነገር ተረጋጋና ቁጭ በል። ተረጋጋና ቁጭ በል ብያለሁ።
ባረሽ አልነበር አንቺ ማን ያመጣሽ?
ይኸው መጣሁ አሁን ጉድህን ላወጣው እያንዳንዷን ነገር ተናግሬ
የእኔን ጉድ።
ይኸውልህ ሳሚ፣ ሁሉም ነገር ተደርሶብናል።
ዞር በልኝ አንቺ ካጠገቤ።
በቃ ተረጋጋ።
ዞር በልኝ።
ተረጋጋና ቁጭ በል ብያለሁ።
እሺ ውጭ ውጪ።
ወዴትም አትወጣም። ተረጋጋና ቁጭ በል።
ኧረ እባክህ ለምን
ማን ነው እዚህ ይህን ቦታ ማንም ያውቃል? ከኔና ከአንቺና ከዚህ መሰሪ ውሻ
እሷ ነች፣ እሷ ነች። በቃ ተው እያልኩ አልነበረም?
ምን የምትደበቁ መስሏችሁ ነበር? ማንም ሰው የለም። ለገዛኝ ታማኝ ሰራተኛ እንደሆነ አውቃለሁ። እያንዳንዱ መረጃ ሳላጣራ መጣ መሰለሻለሁ እንዴ?
ስለዚሁ አውራት እሱ።
ስለዚህ ሙሉ እሷን ለምንድን ነው እዚህ ስራ ላይ
እኔ ልሂድ። እኔ ልሂድ። እኔ ዝም ብዬ ስራዬን ነው የምሰራው። ወንጀል የሚያስጠይቅ ነገር አልሰራም። እስር ቤት እዛው ማቀቄ እኮ ልቀር ይችላል። የሰራሁትን ስራ አውቀዋለሁ እኔ።
አይቀርልህም። አይቀርልህም እሱ።
ቤተሰብ አለኝ እኮ አሁን ላይ ቤተሰብ መስርቼ ነው የምኖረው።
ምንድን ነው የሰራው ስራ? ምንድን ነው ያስቀመጠው?
እኔ እጎዳለሁ።
እሱን እሱ ይንገርክ። እኔ ይኸውልህ እዛ ውስጥ መግባት ስለማልችል እዛ ውስጥ
ምንድን ነው በዛ ዋሻ ውስጥ የተቀመጠው?
ትንገራት፣ ትንገር።
መግባት እኔ ስለማልችል ያለውን ነገር ሁሉን ነገር እሱ ያውቃል።
ከእኔ በላይ የምታውቀው እሷ ነች። ትንገር ንገሪዋ።
እኮ ምንድን ነው እዛ ውስጥ?
እያንዳንዱን የሚመራው እሱ ነው። በቃ
ለምንድን ነው እንትገደል የተፈለገው?
በቃ እሱን ጠይቀው፣ ሄደህ እሱን ጠይቀው። ምንድን ነው እኛ የምትጠይቀው?
እኮ ያለበት ቦታ ውሰደኛ።
ችግር ዝም በይ። እየሰማሃት ነው?
እወስድሃለሁ ምናምን
እየሰማሃት ነው? ሲጋለጥ እንዴት እንደምትለኝ እያስፈራራችኝ
ለምንድን ነው እንዳይገኝ የፈለግሽ?
እያስፈራራችኝ ነው።
አባቴ እኮ ነው።
ይኸው
ንገረው።
ንገረው።
ይኸው ወንጀል እርስ በርስ እያየ ነው
የት ነው ያደረስካቸው?
ስለዚህ ሶስታችሁም ናችሁ ማለት ነው እዚህ ላይ
እያየ ነው። ወንጀል እርስ በርስ share ሲደራረጉ
የት እንዳደረስካቸው ንገራቸው።
ተነሽ
የምን አባቴ ነው የምታወሪው?
አባቴን ተው
ተነሽ፣ እሺ።
የምን አባቴ ነው የምታወሪው? ተነሽ ዞር በይ፣ ውጪ ከዚህ ውጪ ከዚህ ውሻ።
ብቻውን ያሳደገኝ
ልቀቃት።
ማን አስወጣሽ?
ቁጭ በል አሁን ሁሉም
ምንም አይነት ነገር ተረጋጋና ቁጭ በል ብያለሁ።
ውሻ ውሻ።
ናና ቁጭ በል።
ተረጋጋና ቁጭ በል። ተረጋጋና ቁጭ በል ብያለሁ። ተረጋጋና ቁጭ በል ብያለሁ።
ማን ያመጣ? አንተ ተናገር።
ተረጋጋና ቁጭ በል ብያለሁ።
ማን
ተረጋጋና ቁጭ በል ብያለሁ። ተረጋጋና ቁጭ በል ብያለሁ። ተረጋጋና ቁጭ በል ብያለሁ።
ልቀቀኝ ብያለሁ።
ቁጭ በል ብያለሁ።
ልቀቀኝ፣ ልቀቀኝ።
ተረጋጋ። በቃ ሳሚ እባካችሁ ተረጋጉ፣ ተረጋጉ እባካችሁ፣
ዞር በልኝ ካጠገቤ።
ምንም አይነት ነገር ተረጋጋ።
እባካችሁ ተረጋጉ።
ምንም አይነት እርምጃ አንድ ነገር እንዳታደርግ
ማን ያመጣሽ? አንቺ ተናገሪ። ማን ያመጣሽ? ዞር በል አንተ አጠገቤ ዞር በል ካጠገቤ ዞር በል ብያለሁ።
ውጡ እንዳለ ይታያል አይደል?
ሳሚ በቃ ተረጋጋ።
ከጀርባ ያለው ማህበረሰብ
ተባረሽ አልነበር አንቺ? ማን ያመጣሽ?
ይኸው መጣሁ አሁን ጉድህን ላወጣው።
ጉድ ላውጣው? የማን ነው? የእኔን ጉድ
እያንዳንዷን ነገር ተናግሬ
ይኸውልህ ሳሚ ሁሉም ነገር ተደርሶብናል።
ዞር በልኝ አንቺ ካጠገቤ።
በቃ
አንቺስ ማን ያወጣሽ? ማን ያወጣሽ? አንቺ ዝም በል አንተ ዝም በል።
ተደርሶባችኋል። እኔ ነኝ እኔ ነኝ ከዛ ውስጥ
ማን ያወጣሽ አንቺ?
አሁን ላይ ዘራፍ ማለቱ ምንም አይሰራም።
እኔ ነኝ ከውስጥ ያወጣኋት። ያስወጣኋት ከዛ ውስጥ እኔ ነኝ።
እየሰማህ የፀሐይ ብርሃን ካየች ትፈርሳለች። አችልም። እየሰማህ
ታዲያ ለምን አልፈረሰችም?
ትፍረስ።
አዘንክላት?
የፀሐይ ብርሃን
ዞር በይ አንቺ ልቀቀኝ አንተ ዞር በል።
ተረጋጋና ቁጭ በል ብያለሁ።
እሺ ውጭ ውጭ።
ወዴትም አትወጣም። ተረጋጋና ቁጭ በል።
ኧረ እባክህ ለምንድን ነው የምወጣው?
ተረጋጋና ቁጭ በል ብያለሁ። ምንም አይነት እርምጃ እንዳትወስድ ከዚህ በኋላ።
ማን የጠራ አንተ? ማን ያስገባ? ምንድን ነህ አንተ?
ራሴ ነኝ የገባሁት።
ምንድን ነህ? እሺ ምንድን ነህ አንተ?
እናንተ ለህግ ላቀርብ የመጣው ሰው ነኝ።
ለህግ አንተ ነህ ለህግ የምታቀርበን እኛ?
አዎ።
አንተ አንቺ ውጪ አሁን ከዚህ አይንሽን ማየት አልፈልግም። ውጪ ከዚህ ቤት ውጪ። እየሰማሽኝ ነው?
ወዴትም አትወጣም።
ሳሚ በቃ ተረጋጋ።
አንቺም ግቢ፣ ሂጂ ግቢ፣ ሂጂ ግቢ። አንቺም
ሳሚ ሁሉም ነገር ተደርሶብናል። በቃ የምናመጣው
ምንድን ነው የሚደረስብን?
ተደርሶባችኋል። እያንዳንዱ የምትሰሩት ወንጀል የምትሰሩት ነገር በሙሉ ተደርሶባችኋል።
ምን ማለት ነው? ምን ማለት ነው?
ገዛኝ የት ነው ያለው?
አሁንም ቡር እውነት እውነቱን ብትነግሩ ይሻላል።
የት ነው ያለው ገዛኝ?
አንቺ ዝም በይ ሬስ የውሻ ልጅ ልቀቀኝ አንተ።
ተረጋጋ ነው።
አስወጣልኝ፣ አስወጣልኝ ብያለሁ።
ተዋት፣ እሷን እሷን ተዋት። ወዴትም አትወጣም።
እውነቱን ብትናገር ይሻልሃል።
ወዴትም አትወጣም። ገዛኝ የት ነው ያለው?
አሁን እኔን
የምን ገዛኝ ነው የምታወራው? የምን ገዛኝ ነው
አለቃ የት ነው ያለው? ገዛኝ የት ነው ያለው?
ማነህ አንተ? አንተ ማነህና አንተ እዚህ ጋር ካሜራውንስ ቢሆን የምን ካሜራ ነው? የምን ካሜራ ነው የመጣው? ዞር በል ዞር በል ካጠገብ እየሰማህ ካሜራውን አጥፈው፣ ካሜራውን አጥፈው፣
ተረጋጋና ቁጭ በል ብያለሁ እኮ ተረጋጋና ቁጭ በል። አይጠፋም ካሜራው አይጠፋም።
ካሜራውን አጥፈው ብያለሁ።
አይጠፋም
ቆመሽ ታያለሽ ዝም ብለሽ ካሜራውን አሳይኝና።
ምን ላድርግ ታዲያ? ምንድን ነው ማድረግ ያለብኝ? እኔ ብዙ ነገር ጥረት አድርጌያለሁ።
አንቺ አስመሳይ ጠንቋይ።
እሷ ናት ለዚህ ሁሉ ነገር ያደረገው።
ማነች? እሷ ናት ያመጣችው? እሷ ካጠገቤ አንተ
እሷ ነች መንገድ ላይ እየመራች።
ወዴትም አትሄድም።
ሳሚ ሳሚ
ተረጋጋና ቁጭ በል።
ልቀቀኝ አንተ ብያለሁ።
ተረጋጋና ቁጭ በል ብያለሁ።
ተረጋጋ።
እሷ ነች ይሄ ሁሉ ነገር ያለ ተባረሻል። ኬታ ቦይ ወይኔ እንዴት ተደርሶ ነው?
ሳሚ ተረጋጋ። በቃ ወደ ራስ ተመለስ። ሁሉም ነገር ተደርሶ
እንዴት ማን የላካቸው ወደዚህ ሲጀመር?
ደርሼባችሁ ነው እኔ ራሴ።
ይቺ ጊንጥ ነች እየመራች ይዛቸው ይመጣል።
ወይኔ ወይኔ
ድሮም እኔ አንመናት እያልኩ ነበር። አንተን ልጅቱ በጣም ምርጥ
ከመጀመሩ ተባረ ነበር። ማን የላካት? ማን ያመጣት?
አሽቀንጥረህ ስትጥለኝ ነበር እሱ ማሰብ የምትችለው።
አሁን የት ነው ያለው? ገዛኝ የት ነው ያለው?
ተበቀልሽ ማለት ነው። አሁን ተበቀልሽ
ይሄ ትንሹ ነው።
ገዛኝ የት ነው ያለው?
ማለት ነው?
ይሄ ትንሹ ነው።
ሰማኛለህ?
እሱን ታየዋለህ።
የሰማኝ ነው አይደል?
ልቀቀኝ አንተ ልቀቀኝ፣ ልቀቀኝ፣ ምንም አትንካኝ።
ገዛኝ የት ነው ያለው?
እየሰማህ ስትወጣ የሚከተልን ታያለህ።
ገዛኝ የት ነው ያለው እያልኩ ነው። ምንድን ነው የሚከተለኝ?
እሺ ታየዋለህ።
ፀሐዩ ነው። ፀሐዩ እኔን እንዳያፈርሰኝ ነው።
እሱን ታየዋለህ ብያለሁ።
ፀሐዩ እኔንም እንዳያፈርሰኝ?
ለዚህ ሁሉ ነገር ያደረገችን ይቺ ነች። ይቺ እባብ ነች። ተው አንመናት ብዬ አልነበረም? ተው ይቺ ልጅ እኔ አልተመቸችኝም አላልኩም አልነበረም?
አሁን የት ነው ያለው? አለቃ የት ነው ያለው?
ምንም የማውቀው ነገር የለም።
አንተ ነህ ሳሚ ለዚህ
እየሰማኸኝ ነው? የምጠይቀኝ ነገር ምንም የማውቀው ነገር የለም። ምንም አይነት መልስ አታገኝም።
አለቃ የት ነው ያለው?
እየሰማኸኝ ነው?
አለቃ የት ነው ያለው? የት ነው ያለው? ከየት ነው የሚያዝ?
አለቃ እግዚአብሔር ነው። አለቃ እግዚአብሔር ነው።
ታምናላችሁ እንዴ ጭራሽ በእንደዚህ አይነት ነገር እናንተም?
ካሜራውን አስጠፋልኝ። የምታስጠፋ ከሆነ አስጠፋልኝ ብያለሁ። ዞር አድርግልኝ፣ ዞር አድርግልኝ ይሄን ካሜራ።
ወዴትም አይጠፋም ካሜራ፣ አይጠፋም፣ አይጠፋም፣ ዞርም አይልምም፣ አይጠፋምም ይሄ ካሜራ።
ሰው ማነህ አንተ? አንተ ማነህ? ሰው አስከተለ እዚህ ቤት ውስጥ ወከባ የምትፈጥረው ማነህ አንተ?
እኔ እናንተን ለህግ ላቀርብ የመጣው ጋዜጠኛ
ምን አረግንና ለህግ የምታቀርብ? ምን አረግን? ምን ያረግነው ነገር አለ?
ጠንቋይ ናት ምናምን ብላችሁ የህዝቡን ሀብት መዘብሮ የነበራችሁ ስንቱን ስንቱን ትዳር የበተናችሁ ስንቱን ቤተሰብ የበላችሁ ናችሁ እናንተ።
ሳሚ
ማስረጃ አለ?
አዎ እያንዳንዱ ነገር
ምን አለ እስኪ ንገረኝ።
ቆይ ግን እኛ ምን እናድርገው?
ምን አይነት ማስረጃ አለ? ምን ስታደርግ ነበር? ስለኛ የምታውቀው ነገር አለ?
ይኸውልህ፣ ትሰማለህ? ከአንተ ምንም ነገር አልፈልግም። አሁን የምፈልገው ገዛኸኝ የት ነው ያለው?
እንደ ከብት እየተነዱ የመጡ ራሳቸው ሰዎች ናቸው። እኛ ምን እናድርግ?
አላቅም። ይሄን ፈልገው አላቅም ብያለሁ።
ከየት ሆኖ ነው የሚያዝ?
አላቅም።
ይልቁን
ለምንድን ነው የመጣው እዚህ?
ሲቀጥል ስማችንም በመጥፎ ነገር ልታነሳ አልፈቅድልህም።
እውነት እውነቱን ብትነግረው የሚሻልህ
እኔ ነኝ እሷ ደውላ እንድትጠራ ያደረኩት።
አቶ ሳሙኤል።
ሰምቻለሁ እኮ
ዝም በይ።
ቤተሰቦች
ስታወሩ።
ስምሽን ሰይጣን ይጥራው።
ሁሉም
ዘሬ ስሜን አትጥሪ።
እጁ ላይ ናቸው። ለዛ ቤተሰብን ለማስመለጥ ደግሞ እውነቱን መናገር ከአንተ ነው የሚጠበቀው።
ዝም በይ። አስመሳይ። እኛ ሰው የምንረዳ ሰው ነን።
ሰው ነው የምትረዱት?
እየሰማኝ ነው?
እንዴት ነው የምትረዱት? እስኪ ቁጭ ቁጭ፣ አንቺ ቁጭ በይ፣ ተረጋጊ።
ምስኪንን የምንረዳ ሰው ነን እኛ።
ነገር ቁጭ በይ።
መጥፎ አትናገራት፣ እንዲህ እንዲህ ክብርን እወቅ።
ማንን አትናገራት?
አትናገራት እንዲህ ክብርን እወቅ።
ማንን ማን ነው የማልናገር?
ስለኛ ምንም እቺን ያህል የምታውቀው ነገር የለም።
ኧረ እባክህ
ስለኛ እቺን ያህል
ይኸውልህ እንዳለ እጄ ላይ ናችሁ ሁላችሁ።
ትዘታለህ ደግሞ።
ኧረ
ቤተሰቦቻችሁ የት እንዳላችሁ ስለማታውቁ ነው።
ዝም በይ። እቺን ልጅ ዝም አስብልም፣ ዝም አስብልል የምታስብል ከሆነ ዝም በይ።
አንቺ እኛ እንድታቂ በፈቀድንልሽ ልክ ነው ስለኛ ኃይል የምታውቂ ገባሽ?
ኃይልሽ ከየት መጣውን? ቅድም እንደዛ ብለሽ የነበረው
እከካም እከካም ነሽ።
እሱን አየህ፣
ቷናም እኮ ነሽ አንቺ። የማናቅሽ አይደለሽም።
አንተም በሰው ብር ነው።
ስራ ፈቱላ ጎዳና ተዳዳሪ ነበረች።
እኔ እንዳንተ
እኛን እሷ ያደረግናል።
እናንተ
የሴት ቂጥ እየተከተልኩ
ውሻ የሆነች
ጭቅቅቷን አሁንማ አጸዳቻ።
አልተሰከስም።
ጭቅቅትሽን ስላራገምሽልሽ ነው።
ያት እስኪ እንዴት አሁን እንደምትፈነዳ እያት አይደል?
አንተ አለ አይደል እንዴ
ዝም በይ፣
እከኳን
የሴት አሽከር?
ዝም በይ።
አራገፍንላት፣
አንተ ወንድ ሆነህ እኮ የሴት አሽከር አለህ።
ውሻ የሆነ ጭቅቅቷን እዛ ጎዳና እንትን ላይ ቁጭ ብለሽ ከስንቱ ወንድ ጋር እዛ
የሴት አሽከር አንተ አለ። አንተም ደግሞ ታወራለህ፣ እንደ ወንድ ታወራለህ።
ተረጋጊ ሳራ፣ ሳራ ተረጋጊ፣
ዝም በይ። አድቢ ብዬሻለሁ። እረፊ።
ሰው አደረግናት።
ሴት በሄደበት ሁሉ እየሄድክ
ሳራ ተረጋጊ፣
መጥፎ ነገር እንዳይፈጠር እረፊ።
ታወራለህ።
ሳራ ተረጋጊ፣
አንተም ብሎ ወንድ
ውሻ የሆነሽ መጥፎ ነገር እንዳይፈጠር።
ምን ይፈጠራል?
ሳራ ተረጋጊና ቁጭ በይ፣
እንዲህ ሰው ባረግንሽ ጭራሽ እኛን ልትናገሪ፣
ተረጋጊና ቁጭ በይ። ለመረጃ የተቸገረ ነው ሳራ።
መናገር እንኳ ተስኗት እኮ እኛ ነን እኮ
እኛን ልታሳልፊ ነው እኛን።
ነይ ነይ፣ እንደውም አንቺ ከእነሱ ጋር ሁኚ፣ ሂጂ ከእነሱ ጋር።
ሰው ያደረግናት።
ሪሳ የሆነች አፋለኝ ብላ ታወራለች።
ልናምናት አይገባም ነበር።
ይኸውልህ
እዛ ጎዳና ላይ አንስተን ለዚህ ሁሉ ጉድ እንዳረግ እንዴ?
ዝም በይ አንቺ፣ ዝም በይ።
ዝም በይ። አንቺም ብትሆኝ አንቺ ደውለሽ ለእነሱ እኔ እንትን ለማለት ነው የጠራሽኝ?
ምን ላድርግ? አስገደዱኛ። ምን ላድርግ?
ምን ማለት ነው? ምን ላድርግ?
ምንድነው ማድረግ ያለብኝ እኔ እንዴ?
የት ነው ያለው ገዛኸኝ?
አላቆም። እየሰማኝ ነው? አላቆም ብያለሁ።
እሷ የገዛኸኝ ልጅ ነች። ገባህ አይደለ? ጠንቋይ ምናምን ተብሎ እዚህ ተደብቃ ተቀመጠች።
ስለዚህ
ከዛ የሰውን ሀብት የሰውን ንብረት እየበላችሁ እዚህ ቁጭ ብላችኋል።
የገዛኝ ልጅ ናት።
እና እንደ ከብት እየተነዱ ሲመጡ ምን እናድርጋቸው?
ምን አይነት ማስረጃ አለ?
እኛ እኮ አስገድደን ከቤታቸው ጎትተን እኮ አላመጣናቸውም።
ይኸው እኮ ማስረጃ ይኸው።
በቃ ተናገር። በቃ ምንድን ነው የዚህን ያክል በቃ እንዴ ምንድን ነው?
ዝም በይ አንቺ።
እኛ ጎትተን እኮ ይዘናቸው ምናምን አልመጣንም አይደል እንዴ?
ስለ እኔ የምታውቀው ነገር አለ አንተ? ስለ እኔ የምታውቀው ነገር አለ?
አዎ
ምን አይነት ማስረጃ አለ? ስለ እኔ መጥፎ ክፉ ነገር የሰራሁትን ነገር ካለ እስቲ አሳየኝ ማስረጃ።
የገዛኸኝና የእሷ ተላላኪ ነህ።
እኔ ስራዬን ነው የምሰራው፣
አምጣ የተባልከውን ነገር ታመጣለህ።
ስራዬን ነው የምሰራው ብያለሁ።
አቅርብ የተባልከውን ነገር ታቀርባለህ እኮ። ምንድን ነው ስራ? ምንድን ነው የምትሰራው?
ምንም ወንጀል ነክ የሚያስደርግ ነገር ምንም አይነት ስራ አልሰሩም። ወንጀል የሚያስጠይቅ ነገር
ከወፍጮ ቤቱ እየሄድክ ገንዘብ የምትቀበለው ለምንድን ነው?
አልሰረቅንም። በቃ እኛ አልሰረቅንም።
ከምንትዋብ ወፍጮ ቤት እየሄድክ ገንዘብ የምትቀበለው ለምንድን ነው?
ሰዎች ሲመጡ አምነውበት ነው ገንዘብ የሚከፍሉ።
ይኸው እየነገረች ነው።
በቃ አለቀ። እኛ እኮ የሰረቅነው እዚህ ጋር ምንም ያደረግነው ነገር የለም። አልሰረቅንም እኮ ቤታቸው ሄደን ቤታቸው ላይ አስገድደን እነሱን አልሰረቅንም አይደለ?
እሺ
ሰዎች ይመጣሉ ለመስተፋቅር ለማሰራት፣ እንዲሁም ደግሞ ለሌላ ለሀብት ለብዙ ነገር ብለው ይመጣሉ።
ከዛ ትሰሩላችኋላችሁ።
ስለዚህ ይመጣሉ። ይህንን ያክል ገንዘብ ክፈሉ እንላቸዋለን።
ወይኔ ወይኔ፣
ከዛ ትሰሩላችሁ።
ይከፍላሉ። የሚፈልጉትን ነገር ይዘው ይሄዳሉ። በቃ አለቀ።
ምንድን ነው የሚፈልጉትን ይዘው የሚሄዱት?
አምነውበት ነው የሚያደርጉት። ስለዚህ በቃ እንደ ከብት እየተነዱ መጥተዋል ራሳቸው ሰዎቹ።
ሲጀምር ማን ነው እዚህ ይህን ቦታ ማንም ያውቃል? ከኔና ከአንቺና ከዚህች መሰሪ ውሻ ከሆነች።
እሷ ነች እሷ ነች በቃ ተው እያልኩ አልነበረም እንደ አንተ?
ምን የምትደበቁ መስሏችሁ ነበር?
ወይ
አሁን እኔ ስጋቴ ምን እንደሆነ ታውቃለህ? ማለቴ በቃ አይ ምንም በቃ
ምንድን ነው ስጋትሽ? ይኸውልህ እያንዳንዱን ነገር ታውቃለህ። አሁን እያንዳንዱ ነገር ትነግረኛለህ። አይ የምትል ከሆነ ግን ህይወት ይበላሻል። ዘላለምን በጨለማ ውስጥ እንድትማቀቅ ነው ማድረግ። አሁን እውነታውን እያንዳንዷን ነገር ንገረኝ።
የምን እውነት ነው የምነግርህ? የምን እውነት
ገዛኸኝ የት ነው ያለው? ምንድን ነው የምትሰሩት? ምንድን ነው አላማችሁ?
ምን ብዬ ነው የምነግርህ? ቆይ ንገረኝ እስኪ።
ገዛኸኝ ያለበትን ቦታ ንገረኝ። የት ነው ያለው ገዛኸኝ?
አያውቅም። እሱም ገዛ ያለበት ቦታ አያውቅም። እኔ ብቻ ነው የማውቀው።
በቃ እሷ እንደነገረችው እኔ ምንም የማውቀው ነገር የለም። እኔን ፍታኝ፣ እኔን ተወኝና እኔ ልሂድ፣ እኔ ልሂድ።
መልእክት ከእሱ ጋር አይደል ይዘህ የምመጣው እዚህ? ወዴትም አትሄድም።
እሷን ጠይቃት፣ እሷ ናት ልጇ አይደለ?
እሱ ሌላ ሰው አቀብሎት ነው ይዞ የሚመጣው።
መልእክት ከገዛኸኝ ወደ እሷ ይዘህ የምትመጣው አንተ አይደለህም?
በቃ ሌላ ሰው አቀብሎት ነው። ሌላ የሚያቀብለው ሰው አለ፣ የሚቀባበሉበት ሌላ ቦታ አለ።
ማንም ሰው የለም። ለገዛኸኝ ታማኝ ሰራተኛ እንደሆነ አውቃለሁ። እያንዳንዱ መረጃ ሳላጣራ መጣ መስለሻል እንዴ?
እሱ ቦታውን አያውቅም።
ተራ ጋዜጠኛ አይደለሁም። እሺ እያንዳንዷ መረጃ አጣርቼ ነው የመጣሁት። ዝም እያለ
የምታውቀው ከሆነ ልንገርህ፣ ገዛኸኝ ከባድ ሰው ነው። እንዲህ ቁጭ ብለህ የምታወራው ነገር አይደለም።
እሺ
ከባድ ሰው ነው። እንዲህ እንደ ቀላል እንዲህ ቀለል አድርገህ የምታወራው አይነት ሰው አይደለም።
የዛችን ዝባዝንኬ ሰምቶ ነው የመጣው።
እኛን መግደል ትችላለህ። እኛን መግደል ትችላለህ። እሱ ደግሞ አንተን ያስከትላል። ከኛ
ማን ስለሆነ
አይያዝም
እሱም ታየዋለህ
እኮ ማን ስለሆነ ነው የማይያዘው? ያንቺ አባት ማን
የማይጨበጥ ነው። በቃ እሱን ታውቀዋለህ።
አሁን እኔን ተወኝ በቃ። ልጁ ናት፣ እሷን አውራት። እኔ ልሂድ፣ ልሂድ፣ እሷን አውራት።
እኔ
ከዚህ በፊት እራሱ አይቻለሁ። እዛ ወፍጮ ቤት እየሄድክ
ልሂድ። እንደ ማንኛውም ሰው ወፍጮ ቤት የምሄደው እንደ ማንኛውም ሰው ወፍጮ ቤት እሄዳለሁ፣ እወጣለሁ። በቃ ምንድን ነው ምን
ገንዘብ ልትቀበል ለምንድን ነው የምትሄደው? እዛ ገንዘብ እየሄድክ የምትሰበስበው አንተ ነህ። የገዛኸኝ ሙሉ ሰራተኛ አንተ ነህ። ግባ ያለህ ቦታ ውስጥ እያንዳንዱ ውስጥ ትገባለህ። ጉድጓድ ግባ ሲል ጉድጓድ ትገባለህ።
ስራዬን ነው የምሰራው እኔ ምንም ወንጀል የሚያስጠይቅ
ሰው አጥፋ ሲል ሰው ታጠፋለህ። ይሄን አምጣ ስትባል ይሄን ታመጣለህ። አዎ
ማስረጃ አለ። ሁሉ ለምታወራው ነገር
ማስረጃ፣ እያንዳንዱ ማስረጃ አለ።
አሳየኛ ማስረጃውን።
እያንዳንዱ ውስጥ ትከታተላችሁ ነበር ሳራ። እሷ ጋር ብዙ የፎቶ ማስረጃዎች አሉ።
እሷ ራሷን ነፃ አውጥታ ነው እሷ ራሷን ነፃ አውጥታ ነው።
እያንዳንዱን ነገር
ንገሪ እኛ የምታጋፍጠው እሷ ራሷን ነፃ አውጥታ ነው
ማለት እኮ ንገረን። እኮ ንገረን። ምንድን ነው እሷ ኃላፊነቷ እዚህ?
ዋና ራሷ አይደለች እንዴ? እንደውስ ዋና ሴራ ጠንሳሽ ራሷም ጭምር አይደለች እንዴ?
አሁን እባክህ እኔ ልሂድ።
ወዴትም አትሄድም።
ልጁ እሷ ነች። ውጭ ብለህ እዚሁ አውራት እሷን።
ስለዚህ ሙሉ እሷ ለምንድን ነው እዚህ ስራ ላይ
እኔ ልሂድ። እኔ ዝም ብዬ ስራዬን ነው የምሰራው። ወንጀል የሚያስጠይቅ ነገር አልሰራም።
ለምንድን ነው እዚህ ስራ ላይ የገባው?
ለምንድን ነው የገባው? እንደ ማንኛውም ሰው ስራ ተቀጥሬ ነው የገባሁት። ስራ አልነበረኝም፣ ጠየቅኩ፣ ገባሁ። ምን የተለየ ነገር ምን አለ? እንደ ማንኛውም ሰው ነው። እኔ ልዩ ነኝ እንዴ? ልዩ አይደለሁም።
እንደ ማንኛውም ሰው ተቀጠርክ፣ ከዛ ገባህ፣ ከዛ ገዛኸኝ የሚያዘን እያንዳንዱ ነገሮች ታደርግለታለህ።
ገባሁ፣ ሰራሁ። ይሁን አለቃዬ ነው። ወንጀል የሚያስጠይቅ ነገር አልሰራም፣ አልሰራም። ለምን እሰራለሁ? የሚያስጠይቀኝን ነገር አልሰራም።
ይኸውልህ እያንዳንዱን ነገር ደርሰንበታል። ገባህ አይደለ? ገዛኸኝ የሚቀልባቸው አዞች፣ ዘንዶች፣ መንፈሶቹ እንዳለ በሙሉ
ይቀልብ። ታዲያ አንተ ለቀለብ የሚሆን ነገር አቅርብ ተብለሃል እንዴ? ምን አገባህ አንተ? ምን ይመለከታል?
ዘንዶ ምን ይጠቅማል? እስኪ ንገረኝ።
መስዋዕት እያላችሁ የራሳችሁን ጓደኞች ነው የምትሰጡት።
ማ
አንተ የራስን ጓደኞችን በጠቅላላ
ስለምን ጓደኛ ነው?
ማን የነገረች? እቺ ሰይጣን የነገረች? እሷ የምትሰራውን ስራ ነው የምንነግርህ። እኔ እንደሰራው አድርጋ ነው የምንነግርህ።
እሷ ደላላ ነበረች።
ኧረ ደላላ ደላላ ብላ ነው የነገረች?
ለጥንቆላ ለምን እያንዳንዱን ነገር
ደላላ ብላ ነው የነገረች ስራውን ማናቅ ይመስላታል እንዴ?
እኮ ንገረኛ።
እኔ እኮ ነኝ እኮ ያስገባሁት ወደ ስራው።
እሺ ከዛ ምንድን ነበር የምትሰራው?
እውነቱ ይውጣ ካልክ የተደረገ የተሰራው ስራ እንዳለ ይፋ ይሁን የምትል ከሆነ እኔ እነግርሃለሁ። እኔ ችግር የለብኝም። እየሰማኸኝ
ንገረኝ።
በመጀመሪያ ግን በሆነ ነገር መስማማት አለብን። ሳሚ
ምንድን ነው ሰው
ዝም በይ አንቺ፣ አንደኛው አንቺ ነሽ። እኔ ምንም ከማላውቅበት ይዘሽ አስገብተሽ እንትን ያልሽኝ አፋለኝ ብለሽ ታወሪያለሽ።
ሳሚ ምን ማለት ምን እያልክ ነው?
እየሰማኸኝ ነው? እንደውም ሳራና እሷ ናቸው ይሄ ሙሉ ስራ ሲሰሩ የነበሩት ሁለቱ ናቸው።
ካሜራውን አስጠፋውና ሁሉ ነገር ልንገርህ በቃ።
ይሄን ስራ ሲያቅዱም የነበሩት ሁለቱ ናቸው።
ሳሚ ምን እያልክ ነው?
እውነቱን ልንገር፣ የምፈልገው ከሆነ ይሄን ነው የምነግርህ።
እኮ ንገረኝ።
ራስን ነፃ እያወጣ ነው።
ደላላ ትላለች። እቺም ሆን ብላ አውቃ ነው ቁጭ ብላ አንተ የምትለው፣ ምንም እንትን የለባትም።
ወይኔ
እቺም ብትሆን ደላላ አይደለችም፣ አስመሳይ ነች።
እሺ ምንድን ነች?
ለሁለት ሆነው ነው የሚሰሩት ይሄን ስራ። ማን እየሄዱ በሰው በሰው ሰው ያስመጣሉ። ሀብታም ሰው ያስመጡና እንትን ይላሉ። የማይሰሩላቸው ስራ የለም። እዚች እቺ ቤት ብዙ ጉድ ነው የያዘችው የተሸከመችው።
ሳሚ ምንድን ነው የምታወራው?
እሺ
ራስን ነፃ ለማውጣት ነው እንደዚህ የምታወራው?
ማ እኔ
አዎና
ታውቂዋለሽ እኮ ምን ያህል እንደደነገጠች አይተሃል።
አንተ የአባቴ ነገር ስማህ አይደለ እንዴ? እባክህን ምናምን
እኮ ከአቶ ገዛኸኝ ጋር ታዲያ ለምን ነው የምትሰራው?
ስመጣ እንዴት እንደደነገጠች ታውቂዋለሽ አንቺ እንዴት
አይደለም። ቆይ አንተ እዚህ ስራ ውስጥ የገባህ
እኮ ታዲያ ከአቶ ገዛኸኝ ጋር ነው የምትሰራው አንተ ታዲያ?
በፊት አዳምጠኝ።
እያንዳንዱን ነገር የሚያደርገው ራሱ ነው።
እሷ ናት ከአባቷ ጋር ያገናኘችኝ የራሷ።
እያንዳንዱን ነገር የምታደርገው አንተ
እሺ
በፊት ትወደኝ ነበር ከ high school ጀምሮ።
ነህ።
ምንድን ነው የምታወሪው? ምንም እንደማያውቅ ሆነሽ ነው የምታወሪው።
ኧረ እባክህ እወድህ ነበር አንተ ስንት ነገር እንዳላደረገ አንተ ያመሃል እንዴ?
ይኸውልህ አለኝ እኔ ጓደኞቼ ምስክር ከፈለክ ይዤ ሄጄ ስለ እሷ ይነግሯል።
እሺ
ምን ያህል ለእኔ እንትን እንደነበረች፣ ሟች እንደነበረች። ስራ አጥቼ ቁጭ ስል ነው ጠርታኝ ከአባቷ ጋር አስተዋወቀኝ ስራ እንድሰራ እንትን ያደረገች ያስቀጠረችኝ።
እኔ ለአንቺ አሽከር ተላላኪም እሆናለሁ ብለህ የመጣህ
እሺ።
በቃ ይሄ ነው ያለው ነገር ይሄ ነው።
እኮ አንተ እኮ
እኔ ምንም ሳላቅ ወደ ስራው ገባው። ቀስ በቀስ እኔ ማላቀውን ስራ ነው እዚህ ቤት ውስጥ ያየሁት። ወንጀል ጨራሽ ወንጀል ምን አለው?
ስለዚህ አንተ ንጹህ ሰው ነህ ማለት ነው።
ወንጀል ምን አለው እዚህ ቤት?
እነሱ ናቸው የሚሰሩት።
ንጹህ ነኝ እኔ። እነሱን በተለይ እሷ በተለይ እሷ።
ውይ ውይ ውይ፣ ንጹህ ነህ አንተ።
ታዲያ ለምን እንደው ስትመጣ ለምን ወጣሽ? ያችኛዋንም ደግሞ ለምን አባረረሽ አልነበር? ለምን መጣሽ ስትል የነበረው?
ምን ላድርግ? ለራሴ ራሴ መጠበቅ ነበረብኝ።
ከምን እንደምትጠብቀው ራስህ?
በቃ አሁን እንዴ ወንጀለኛ ሆኜ እኮ ተገኝቼ ወደ ህግ ብትወስደኝ እኮ እስር ቤት እዛው ማቀቄ እኮ ልቀር ይችላል።
እሱ አይቀርልህም፣ አይቀርልህም እሱ።
የሰራሁትን ስራ አውቀዋለሁ እኔ። ቤተሰብ አለኝ እኮ አሁን ላይ ቤተሰብ መስርቼ ነው የምኖረው።
ቤተሰብ አለ። ምንድን ነው የሰራው ስራ?
የሚሰሩትን ወንጀል ስራ እኮ ነኝ እንትን የምለው እኮ በቃ ትዕዛዝ ይሰጠኛል፣ እኔ ለእነሱ የማስተላልፈው። እንዴ ምን ማለት ነው?
ዋና ፈጻሚ እሱ ነው ማለት ነው።
የዚህ እንደዚህ አይነት እንትን ውስጥ እንድገባ እኮ ያደረገችኝ እሷ ነች።
መልእክት ማስተላለፍ
እየነገርኩህ እኮ ነው።
እኔ አይደለሁም እንድትገባ ያደረኩ።
ብቻ ሳይሆን አርግ የተባልከውን እያንዳንዱን ነገሮች ታደርጋለህ።
ወይ
ምን ላርግ እያልኩ እኮ ነው። ምን ላርግ አንድ የገባው ሳላቅ ለዚህ ሁሉ ምክንያት እሷ ነች እያልኩ ነው።
ግጥም አድርገህ እያወቅህ ነው የገባው።
ሰው ምንም የማያውቀውን ሰው ከመሬት አንስታ አምጥታ እንደዚህ አይነት ወንጀል ውስጥ ከታኝ ምን ብዬ ነው እሺ የምወጣው? መውጫ አለኝ እንዴ? አስብ እንጂ እንዴ ነው የምታስበው?
ይኸውልህ ስለ አንተ እያንዳንዱን ነገር አጣርቻለሁ።
አንተ የበላኸውን እጅ ነካሽ ነህ።
ይሄ ማስመሰል ማስመሰሉ
አንተ ክፉ ሰው ነህ ሲጀመር።
ዝም በይ አንቺ፣ ዝም በይ፣
ምኑ ምኑ አይጠቅምም። ገባ? ስማ፣
ጭራሽ ራስን ነፃ ለማውጣት ጥረት ታደርጋለህ እንዴ?
ዝም በይ፣ ዝም አስብልኝ፣ እቺን ሴትዮ ዝም አስብልልኝ። ይበቃሻል እስካሁን ያደረግሽኝ። ዝም በይ።
ወይ
አታስመስል። ይኸውልህ እያንዳንዱን ነገር አውቃለሁ።
ምነው ማስመስለው? እውነቱን እኮ ነው የምነግርህ።
ጀርባ ምን እንዳለ እናውቃለን።
ይኸውልህ ካሜራውን አጥፋው፣ ካሜራማን አጥፋው፣ ካሜራውን ያስጠፋውና ከዛም በኋላ ሁሉን ነገር
ቤተሰብ አለኝ ምናምን የምትለው ቤተሰብ የለም። ይኸውልህ እኔ ቀድሜ ስለ አንተ ሙሉ መረጃ አውቄ ነው የመጣሁት።
ተላላኪ
ገባህ አይደል?
እናወራለን።
ነኝ አይደለ? ተላላኪ ነኝ።
ቤተሰብ የለም።
የእውነቱን ነገር ተላላኪ ነኝ።
ተላላኪ ነህ። ቤተሰብ የለህም።
ተላላኪ ነኝ። አሁን እኔ ተላላኪ ነኝ።
ቤተሰብ የት ነው? የሆነ ቆሻሻ ቦታ ጥለውህ ነበረ። ከዛ በኋላ አቶ ገዛኝ አነሳ። ከዛ በኋላ የአቶ ገዛኝ ቀኝ እጅ ሆነህ ቀረክ።
የበላህበትን እጅ ነካሽ ነህ አንተ።
ዝም አስበልኝ እንጂ ሴትዮ፣ አንቺ እዚሁ አንቄሽ እዚሁ እንትን እንዳለሽ ዝም በይ።
ቤተሰቦች መንገድ ዳር ነበር የጣሉ። ከዛ በኋላ እንደማደጎ ነበር ሲያሳድግህ የነበረው አቶ ገዛኝ። ከዛ አነሳ፣ የሱ ቀኝ እጅ ሆነህ አረፍክ።
በምን አወቅህ አንተ? እኔ ነኝ የማውቀው እንጂ አንተ ነህ የምታውቀው።
እማላቅ ይመስላል እያንዳንዱ ነገር።
ኮትኩቶ እንደዛ አባቴ እንዳላሳደገ ጭራሽ ወደሽኝ ነው ምናምን ትለኝ
እሺ አሁን ልሂድበት፣ እኔ ልሂድበት። እየሰማኝ ነው?
ወዴት ነው የምትሄደው?
እኔ ልሂድ።
ወዴትም አትሄድም።
የምታውቀው ነገር አለ አይደለ?
ቁጭ በል ተረጋጋና፣ ቁጭ ተረጋጋና ቁጭ በል ብያለሁ።
ከእኔ በላይ ነው የምታውቀው አንተ። እኔ ልሂድበት። ልቀቀኝ ብያለሁ።
ተረጋጋና ቁጭ በል።
ልቀቀኝ፣ እኔ ልሂድበት፣ ልቀቀኝ።
ተረጋጋና ቁጭ በል ብያለሁ። ወዴትም አትሄድም።
እሺ አሁን ምንድን ነው የምፈልገው? ነገርኩህ፣ የምፈልገው ነገር ያለው ልቀቀኝ፣ እኔ ልሂድበት።
አባቴ የት ነው ያለው?
አላቅም፣ አላቅም የት እንዳለ።
አባትህ ልበለው እንጂ
የምን አባት ነው የምትለው? ያን ሰይጣን ሰውዬ የምን አባት ነው የምትለው?
ያሳደገ ሰውዬ የት ነው ያለው? ገዛኝ።
እዛው ስሙን አትጥራብኝ።
ይኸውልህ ሌላ ሰጣ ገባ ውስጥ አትግባ።
ዝም በይ። እቺን ሴትዮ ዝም አስበልኝ። ለዚህ ሁሉ መሰረት የሆንሽ አንቺ ዝም በይ፣
ሳሚ ቆይ ለምንድን ነው እንደዚህ ራስን ነፃ ለማውጣት ነው እንዴ በዚህ ልክ እንትን እያልክ ያለው እንዴ? ራሳችንን እንትን ማለቱ አይሻለንም? ማለት በሆነ መንገድ ራሳችንን ነፃ ብናወጣ አይሻለንም? ይኸውልህ ቆይ እሺ ቆይ
ዝም በይ፣ ልቀቂኝ፣ እኔ ልቀቂኝ። አባትሽ የት እንዳለ እኔ የት የማውቀው ነገር አለ?
ግጥም አድርገህ ታውቃለህ። እኔ አንተ
እኔ በስልክ ነው የሚነግረኝ፣ የሚያዘኝ በስልክ ነው፣ በስልክ ነው የምፈጽመው። ከእነሱ ጋርም ቢሆን በአካል እኔ አልፎ አልፎ ነው የምመጣው። እኔም በስልክ ነው የማወራቸው። በቃ ይሄ ነው ያለው ነገር። የት እንዳለ አላውቅም። እኔ ሰውዬ
በስልክ ከዛ የሚያዝን እያንዳንዱን ነገር ታደርጋለህ።
በቃ ይሄን ነው የማውቀው እያለሁ እኔ።
ሁለተኛ ላይ አምጣልኝ ያለውን ያለህን አዞ ራስህ አይደለህም እንዴ ይዘው የሄድክ?
ምንም አድርግ ሲልህ እያንዳንዱን ነገር ታደርጋለህ።
እዛው ቦታው ድረስ ይዘው የሄድክ ራስህ አይደለህ እንዴ?
ዝም በይ አንቺ። አሁን ወንጀልሽ እንትን ለማለት እንትን አትበይ። እዚህ ጋር ስታስመስይ ቁጭ ብለሽ የስንት ሰው የስንት ድሃ ህዝብ ብር ነው ሰበሉ የነበራችሁ እዚህ ውስጥ ቁጭ ብለሽ ከዛች ደላላ ጋር።
በስልክ አላውቀውም ምናምን በስልክ ነው የምፈጽም ትላለህ እንዴ? አንተ አልበላህም? እሺ
እሷም ብትሆን እዚህ ጋር ቁጭ ብላ ቆማ ሰው እንትን ስትል የነበረችው እሷ ነች። ሆን ብለው ተመሳጥረው ይሄን ሁሉ ነገር የሚያደርጉት ሁለቱ ናቸው። እኔ ይደውልኛል፣ እነግራቸዋለሁ። በቃ ይሄ ነው የኔ ነገር።
ይኸውልህ አዞዎቹ እና ዘንዶቹ ከሰው ጋር እንዲላመዱ የሚያደርግ ራሱ ራሱ ነው።
አዋሽሽ ጨምሪ፣ ሌላ የለም።
አዎ
ሌላ ቆንጆ ቆንጆ ውሸት ካለ እስኪ ጨምሪ፣ ቆንጆ ቆንጆ ውሸት ጨምሪልኝ።
ራስን የምታላምዳቸው ከሰው ጋር እንዲላመዱ የምታደርጋቸው እያንዳንዱን እንክብካቤ የሚያደርግ እሱ ነው።
ማለት ከሰው ጋር እንዲላመዱ ቆይ አብረውን አሉ እዚህ ይራመዱ።
አዎ እዚህ አይደለም ያሉት፣ አባቴ ያለበት ቦታ ነው ያሉት።
ይኸው ታውቀዋለቻ።
በቃ አውቀዋለሁ፣ አዎ ነግሬዋለሁ።
ይኸው ይዛ ይኸው አሳይኝ በላት። እሺ አሁን አባትን አረፈለ ይኸው ነገረች እውነታውን።
ራሱ ያውቀዋል። ይኸውልህ
አባቴ ጋር ታውቂው የለ አሁን እኮ አልሽው።
ታውቀዋለህ፣ ራስህ ሁሉንም ይኸውልህ አዞዎቹን ሁሉ እያንዳንዱን
ይኸውልህ የምታወራውን ደግሞ ሌላ ሆነ። አውቀዋለሁ ብለሻል። ይዘሽ ሂጂ፣ ዞር በይ ከዚህ ጋር ይዘሽ ሂጂ።
የምትንከባከባቸው ራስህ ነህ። እያንዳንዱን እኔ ከማውቀው በላይ እንደውም እሱ ያውቃል።
ይኸው ታውቂው የለ አባትሽን እንትን ያለበትን ይዘሽ ሂጂ። እኔ ከደሙ ንጹህ ነኝ።
ስለዚህ እያንዳንዱ ነገር እንደውም አባቴ ያለበት አካባቢ ትልቅ ዋሻ አለ።
እኔ ምንም የለሁበትም።
እሺ
ስለዚህ ከዛ ላይ ትልቅ ሚስጥር አለ። ያንን ሚስጥር እሱ በደንብ ያውቃል።
ምንድን ነው ሚስጥሩ?
እሱን እኔ ልነግርህ አልችልም።
አሁን ይዘሽ ሂጂ አባትሽ ጋር፣ አባትሽ ጋር ይዘሽ ሂጂ።
ያለውን ሁሉን ነገር እሱ ይነግርሃል። ከላይ ቤት አለ። ከቤቱ ከታች ግን ማንም የማያውቀው እኔ ራሱ ገብቼ አላውቅም፣
አታስመስይ። ይሄን ይሄ እኮ ያደገችበት ነው ማስመሰል።
እኔ እሱ አባቴ የለ በጉዲፈቻ ነው እሱን ያሳደገው።
አስመሰልሽ። ወደዛ እጅሽን ወደዛ አድርጊና አውሪልኝ።
ስለዚህ ከኔ በላይ እሱ ያውቃል። እሱ ታላቄ ነው።
ማ እኔ
ሴት መግባት አትችልም ከዛ ክፍል።
አዎ ሴት መግባት አይችልም እዛ ክፍል።
እኔ ከመጀመሩ ያንቺ እንትን የሆንኩትኝ ደግሞ
ወንድ ብቻ ነው መግባት የሚችለው። አባቴና አንተ ብቻ ናችሁ ያን ክፍል የምታውቁት።
እኔ እኮ አትንኪኝ።
ከዛ ክፍል ያለውን ነገር በሙሉ ንገረው።
ወደዛ ሂጂ፣ እዛ ጋር ሂጂና አውሪ ምትችያለሽ።
በቃ እዛ ዋሻ ውስጥ ያለውን ንገረው፣ ንገረው ሁሉንም ነገር።
ወደዛ ሂጂ። እየሰማኝ ነው? የምታወራውን በሙሉ አትመናት፣ አትቀበል። ምክንያቱም አንተ ልጇ እዚህ ጋር እያለች እንዴት ነው ለእኔ ስልጣን የሚሰጠው? ይሄን አርቅ ማሰብ ያቅታል።
ሴት መግባት ስለማይችል ሴት መግባት አይችልም።
ይሄን አርቅ እንዴት ማሰብ ያቅታል?
አባቴ ነው ሁሉ ነገር
ዝም በይ አንቺ፣ ወደዛ
ስልጣን ሊሰጥ
ሴት መግባት
ሂጂ፣
ስማ፣
ስለማይችል
ወደዛ ሂጂልኝ።
ስልጣን ሊሰጥ የማይቻለው ቤተሰብ ስለሌለ የትም መሄጃ የለህም።
አንተ እዛ ዋሻ ውስጥ ያለውን
እሱ ነው ያሳደገ፣ እሱ ነው እያንዳንዱ ነገር እየከተበ ያሳደገ።
አንተ ይሄን የነገረች ሳራ ነች ስለ እኔ።
ማንም አልነገረኝም፣ እኔ አውቃለሁ።
እኔ ጓደኞች ያውቁኛል። እየሰማኝ ነው? አብሮ አደግ ጓደኞች ያውቁኛል።
ጓደኞችህንማ ለዘንዶ መስዋዕት አስደርጋቸዋል። ጓደኞቹን ሴቶቹንም ወንዶቹንም እየቀረብክ መስዋዕት አስደረጋለህ።
ምንድን ነው የምፈልገው? አሁን ምንድን ነው የምፈልገው? ንገረኝ። ከእኔ ምንድን ነው የምፈልገው?
እያንዳንዱ ነገር ተደርሶብሃል።
እሺ ምን ይፈጠር?
ማስረጃ ላሳይ፣ አታምንም አይደል?
ምን ይፈጠር?
አቀብሉኝ ስልክ።
ምን ይፈጠር ነው የምትለው?
ማስረጃ ለመስጠት
ይኸውልህ ሳሚ፣ ይኸውልህ ተረጋጋ፣ ወደ ራስህ አይደለም።
ምን ይፈጠር? ዞር በይ ወደዛ፣ አንቺ ዞር በይ። እዚህ ላይ
ይኸውልህ እስር ቤት ከምንማቅቅ ሁላችንም
አታስመስይ። ወደዛ ሂጂልኝ፣
አታምንም አይደል?
የሆነ ገንዘብ እንስጠው፣ የሆነ ገንዘብ እንስጠው ለዚህ ሰውዬ አፉን እንዲዘጋ
ሂጂ፣ ወደዛ ሂጂልኝ፣ ወደዛ ሂጂ። ካሻም
ገንዘብ እንስጠው።
አየው አይደል መቃብር ቦታ ምን እንደምትሰራ እያንዳንዱ ነገር ቪዲዮ ተቀርጾብሃል።
ስትከታተሉኝ ነበር ማለት እኮ ነው። ስትከታተሉኝ ነበር።
ይኸውልህ ወንድሜ አሁን
እኔ ብቻዬን
ከመቃብር የሞተ
እንስማማ፣
እየሰማኝ ነው።
ሬሳ እያወጣ
እንስማማ።
እውነቱ ከወጣ አይቀር፣ እውነቱ ከወጣ አይቀር አሁንም ዝም በይልኝ፣ ዝም በይ።
እባክህ ካሜራውን አስጠፋልንና እሱም የዋሻው ላይ ምን እንዳለ ይንገርክ። ዋሻ ውስጥ ያለውን ነገር የሆነ የተለየ ድምፅ ሁላ ነው
ተያይዘን ነው ገደል አብረን የምንገባው።
ማለት
እየሰማኝ ነው።
የሚያወጣው
እያስፈራራኝ ነው፣
ተያይዘን ነው አብረን ገደል የምንገባው ብያለሁ።
ዋሻ ውስጥ ላይ።
እያስፈራራኝ ነው፣
ማንም ቢሆን አይቀርም።
እያስፈራራኝ።
ሳራም ብትሆን እቺ ውሻም ብትሆን ተያይዘን አንድ ላይ ነው የምንገባው። ብቻዬን ሆኜ የሰራሁት አንድ ወንጀል የለም። አንድ ላይ ሁሉም ነገር የሰራ ነው።
ከኛ በላይ ግን አንተ ብዙ ነገር ታውቃለህ።
ስለዚህ እኔ ብቻዬን ተጠያቂ የምሆንበት መንገድ የለም። በቃ ይሄን ነው ፈልገው፣ ይሄን ነግሬሃለሁ።
ማን ማን ናቸው ያላችሁ? እስኪ ምን እኮ ነገር ብቻ ናት ለምትጠየቀው አይደል? ሁሉም እንዲገባ ሁሉም እንዲታሰር የምትፈልግ ከሆነ ንገር።
አሉ በስራችን ብዙ እንትኖች አሉ፣ ተላላኪዎችም አሉ፣ ከኔ በታችም ከነሱ ጎንም አሉ። አንድ ሰው አይቀርም።
ምንድን ነው የምትሰሩት?
ጠይቃቸው በእነሱ በኩል። እኔ ነገርኩ፣ እኔ ነገርኩ።
የሚሰሩት እኮ እንዳለ የምታውቀውን ነገር ንገረን።
ጌታቸው ስልክ ይደውልኛል፣ እንዲህ ይሰራ ገዛኝ፣ ይቅርታ ጌታቸው አልኩ።
ገዛኸኝ ነው ጌታቸው።
ጌታቸው አብሮኝ ያለ ባልደረባዬ ነው፣ ይቅርታ። ገዛኝ የምትለውም ይደውልኛል፣ እንዲህ እንትን በልልኝ ይለኛል። እሺ እኔም ቀጥታ ወደ እነሱ የምደውል። በቃ ይሄ ነው ያለው ነገር። እኔ ሄጄ በእጄ እንዲህ አንስቼ እንዲህ የማደርገው ነገር ምንም ነገር የለም።
ይኸው ማስረጃ ሳየው እኮ ከዚህ በላይ ምን ፈለግ?
በቃ ነገርኩ። አሁን
መቃብር ቆፍረህ ሬሳ እያወጣ ቆይ ምንድን ነው ሀሳባችሁ? አላማችሁ ምንድን ነው? እያንዳንዱ ነገር እኮ በድብቅ ሰው ሲከታተል ነበር። በእኛ ብዙ ሰው ነን። እዚህ ጋር የምታየው ነው ማየት የለብን። የማንገባበት ቦታ የለም። ጉድጓድ ቆፍረን እንገባለን መግባት ካለብን። አሁን እያንዳንዱ ነገር ነገሩ
ይኸውልህ ወንድሜ አሁን እንደራደር፣ በቃ አይደለም በገንዘብ ብንደራደር ነው የሚሻለው።
ወንድሜ አትበይኝ፣ ወንድሜ አትበይኝ፣ ወንድምሽ ሂጂና ፈልጊ።
ይኸውልህ በገንዘብ እንደራደር፣ በቃ የምትፈልገውን ገንዘብ እንስጥ።
በገንዘብ ማለት እሺ፣ ምን ትሰጡኛላችሁ እናንተ?
ስለዚህ ከዚህ case ውጣ፣ በቃ ለአንተም ጥሩ አይደለም።
ከገንዘቡ ሌላ ሙሉ መረጃ ንገሩኝ።
ይኸውልህ እኔ ስነግርህ፣ እኔ
ስሚ
እኔ ደግሞ እየሰማሽኝ ነው፣ አልፈልግም።
እንደ እህት ስነግርህ ማለት
ገንዘብም አንስቶም ይህ ሰውዬ አንዴ እውነቱን እንትን መቶ አረጋግጧል።
እኮ አፉን ይዝጋ፣ በቃ የቀረጸውን ያጥፋልን።
ምንም አፉን አያዘጋም። የእጅሽን ታገኛለሽ። አንቺም ብትሆኝ ያ ልቅቅም አባትሽም ቢሆን የእጅሽን ነው የምታገኘው።
እስኪ በማን እንደሚብስ
ቆይ እሷ አይደል እንዲያሳደገ እንዴት እንደዚህ ልትል ቻልክ?
ገደል ይግባ እሱ። እንዲህ የዚህን ያህል እንዲህ ዝቃጭ የሆነ የወንጀል ስራ አሰርቶኝ ምን ጠቀመኝ? ጎዳኝ እንጂ ምን አስተማረኝ?
ሰው ባደረገ ነው አባቴ እንደዛ የምትለው።
ለቁም ነገር አበቃኝ? ንገረኝ። ለቁም ነገር አበቃኝ?
እንደዚህ አመድህን ያራገፍከው በማን ነው?
ሚስኪኗን አያቴን እኮ ነው ያራቀኝ ከሚስኪኗ አያቴ።
በአባቴ እኮ ነው። ወይኔ
ቤተሰብ የለህም እኮ ይኸውልህ፣
አንድ የቀረች ምስኪን አያት አለችኝ። እየሰማኝ ነው።
እንዴት አገኛት?
ሁሌም ቢሆን ትዝ እምላት፣ ሁሌም ቢሆን ለቅንጣት ያህል ትታኝ የማታውቀው።
ዝም ብሎ ነው እባክህ እንቶ ፈንቶ የሚል።
ዝም በይ ውሻ ነሽ፣ ጥፊ ከዚህ
የምን አያት ነው? ቆሻሻ ላይ አይደል እንዴ ወድቀህ አግኝቶ ያመጣና ያሳደገ?
ዝም በይ። አሁን አታንሽብኝ። ዝም በይ። እየሰማሽ ነው። ገንዘብም የለም አንሰጠውም። ገንዘብም አንዴ ወደ እውነቱ መጥቷል። አንዴ በቃ እንዳለ መሆን ያለበት ይሆናል።
እሺ በማን እንደሚብስ ነው ዋሻው ውስጥ ያስቀመጥከውን እያንዳንዱ ነገር ደግሞ እንግዳ አውጣው።
በቃ እኔ እጎዳለሁ፣
ምንድን ነው ያስቀምጠው?
በቃ እሱን እሱ ይንገርክ።
እኔ እጎዳለሁ።
እኔ ይኸውልህ እዛ ውስጥ መግባት ስለማልችል፣ እዛ ውስጥ
ምንድን ነው ቆይ እዛ ዋሻ ውስጥ የተቀመጠው
ትንገራስ ትንገር፣ ከኔ በላይ የምታውቀው እሷ ነች።
መግባት እኔ ስለማልችል ያለውን ነገር ሁሉን ነገር እሱ ያውቃል።
ትንገር እኮ ንገሪዋ።
እኮ? ምንድን ነው እዛ ውስጥ ያለው?
እያንዳንዱን የሚመራው እሱ ነው። በቃ
ምንድን ነው እዛ ዋሻ ውስጥ ያለው? ስለምን
አባትሽ ነፍስ አጥቷል።
አላውቅም።
ዋሻ ነው የምታወሪው?
እኔ ሴት ነኝ መግባት አልችልም። በቃ አባቴ ያለበት ቤት ላይ ብያለሁ፣ ጫካ ላይ ያለ ብያለሁ፣ ከአዲስ አበባ ውጭ ማለት ነው።
ታውቀዋለች። አዎ አውቀዋለሁ ብላለች።
እሺ
ስለዚህ ከዛ ላይ ከውስጥ underground ማለት ነው ወደ ስራ ለሌላ ቤት ማንም አያውቀውም። እዛ ውስጥ ክፍል ሌላ ክፍል እንዳለ ራሱ አይታወቅም።
አባትሽ የሚጠቆነቅልበት ቤት ነው ዋናው ጠንቋይ እሱ አይደለ?
መግቢያውን የሚያውቁት ሁለቶች ናቸው። እና እሱና እኔ አብረን በምንሄድበት ሰዓት የሆነ ድምፅ ሁሉ አለ ከውስጥ።
መኖሪያ ቤቱ አይደል አባትሽ?
እሱ ሲገባ የሆነ የሚወጣ ድምፅ ሁሉ አለ። በጣም የሚያስፈራና
መኖሪያ ቤቱ እኮ ነው።
ይሄንን ሁሉ ነገር ከውስጥ ያለውን ነገር እሱ ያውቃል።
የአባትሽ መኖሪያ ቤት ነው። ምንም እንትን ወደ እኔ እንትን አትበይ። የአባትሽ መኖሪያ ቤት አባትሽ ስለ አባትሽ ንገሪው።
ተናገር፣ እዛ ውስጥ ያለውን ነገር።
እስካሁን ስለ እኔ የምታወሪው የአባትሽን ክፋትነት የሚሰራቸው ወንጀሎች ለምን አትነግሪም? እስቲ አፋልኝ ብላ የምትምት ከሆነ እስቲ አባቷን እስቲ ትናገር። እኔ ሰላላኪ ነኝ የሚለኝን ወደ እናንተ እንትን ብለው ንገሪው። አባትሽ የአባትሽን ንገሪው።
እያንዳንዱን ነገር የምትመራው
ከኔ በላይ ማን ያለው? አባትሽ እኮ።
ሁሉ ነገር ግን የምታስኬደው አንተ ነህ።
እኔ ራሴ ነኝ እንትኑን አምጥቼ ራሴ የምወስነው።
አሁን ብዙ ነገሮች በራስህ ውሳኔ ነው የሚያልፉት።
ይኸውልህ አባትሽ ታዲያ ለስም ነው ቁጭ ያለው።
ይኸውልሽ አሁን እያንዳንዷን ነገር ሁለታችሁም ንገሩ። ስለ አባታችሁ፣ እናንተ ቤት ምን እንደሚሰራ፣ ማን ምን እንደሚያደርግ፣ ከበላያችሁ ያለውን ሰው አንድ ነገር ሳታስቀሩ ንገሩ። አይ የምትይ ከሆነ አንቺንም ውጭ አውጥቼ የፀሐይ ብርሃን እንዲያገኝሽ አደርጋለሁ። አንተንም ህይወትን እስከ ዘላለም እናበላሸዋለን።
እኔ በቃኝ። እኔ በጸጸት በቃ እኔ ራሴ ምርር እስኪለኝ ድረስ፣ መኖር እስኪያስጠላኝ ድረስ እስከ ዛሬ ድረስ ኖሬያለሁ። እውነቱ ከወጣ አይቀር እኔ በቃኝ፣ መኖር አልፈልግም።
ምንትዋብ በህይወት አለች ሞታለች?
ደግሞ ስለ እሷም ልጠይቀኝ ነው?
እኮ በህይወት አለች ወይስ ሞታለች?
የለችም። ይህንን ፈልገው በህይወት የለችም። አንቺ አልነገርሽውም? አልነገርሽውም? አንቺ
እንደሌለች ነግሬዋለሁ።
እኔ እኮ በአካል እኮ እኔ ጋር ነው የምትገኘው።
ማ
ምንትዋብ
አንተ የሆነ ቦታ ወስጄ እንትን ብያታለሁ ምናምን አላልክም እንዴ? ምንድን ነው እያለ ያለው?
በቃ አሁን ምንድን ነው ፈልገው ከኔ?
ምንትዋብ ለምንድን ነው ሞታለች እያላችሁ ያላችሁት?
ከእኔ ምንድን ነው ፈልገው? ከእኔ ምንድን ነው ፈልገው?
ምንድን ነው እናንተ ማህበር ላይ ያላት ግንኙነት? ምንትዋብ
የገዛኝ እንትኑ ነበረች።
አባል ነች? ምን ባለቤቱማ ነበረች፣ የቀድሞ ባለቤቱ ነበረች።
ሚስቱ ነበረች።
አዎ።
በቃ ምንም የምታውቀው ይሄንን ነው ነበረች።
አሁንስ ምንድን ነው ያላት ዓላማ?
በቃ እንድንገላት ፈለገ፣ አልሞተችም።
እዛ ማህበር ውስጥ ያላት ሚና ምንድን ነው?
በቃ ይሄ ነው ትልቁ ነገር።
ለምንድን ነው እንድትገደል የተፈለገው?
በቃ እሱን ጠይቀው፣ ሄደህ እሱን ጠይቀው። ምንድን ነው እኛ የምንጠይቀው?
እኮ ያለበት ቦታ ውሰደኛ። እያንዳንዱን ነገር ደግሞ ታውቃለህ። ከሱ ስር ሆነ ሁሉም ነገር ስትሰራ የነበርከው አንተ ነህ።
ምንም አውቀው ነገር የለም።
እያንዳንዱን ነገር ታውቃለህ። ሙሉ እዛ ቤት የሚሰራውን የሚደረገውን እያንዳንዱን ነገር ታውቃለህ።
ምንም አውቀው ነገር የለም። ሰውየው በቃ ያውቃል። የአሁኑ ይሄ አሁን የተፈጠረብን ነገር አስቀድሞ ነው የሚያውቀው። ራሱን ያሸሻል። ራሱን አንድ ቦታ ላይ አታገኘውም። ለራሱ በቃ ራሱን እንትን ለማለት ብዙ ነገሮችን ነው የሚያደርገው። አሁን ከእኛ ጋር መጣ እሱን ብቻ እኔ ምንም ልል አልችልም። እኔ አሁን እውነቱን ልንገር፣ እኔ በቅቶኛል ብያለሁ።
አባታችን አባቴ እኔ በጣም ከባድ
ውሰደኝ ካልከኝ ቀጥታ ይዤ እሄዳለሁ እሱ ጋር።
እኮ ቀጥታ ይዘኝ ትሄዳለህ።
ቀጥታ ይዤ እሄዳለሁ። እነሱም ቢሆኑ አንድ ላይ ነው የምንገባው። ከገባን አይቀር አንድ ላይ ብዬሻለሁ። ራስሽን ለማሸሽ እዚህ እንዲያረጋለሁ እንዲህ እንትን እላለሁ። እኔ እየሰማኸኝ ነው?
በማን እንደሚደርስ እናያለን።
እቺ ልጁ ሰይጣን ነች። አንተ እኔን እንትን ለማለት ለማሳደድ ማታደርገው ነገር የለም። የእሷን መች አየህና? የእሷን መች አየህ? የዛች ሳራ የምትባለው ማን ደላላ ደላላ ነች ደግሞ።
ጣትህን እኔ ላይ
ይኸውልህ ስለ እሷ ምንም አትበል። እኔ እያንዳንዱ ነገር አጣርተናል ስለ እሷ።
ደላላ ነች።
እስኪ ንገረን፣ የማናውቀው ነገር ንገረን ስለ እሷ።
ዘንዶውንስ ቢሆን ማን ነው እንትን የሚለው? ሳራ የምትባለው አይደለች እንዴ እንትን የምትለው፣ የምትጠቁመው ቦታውን እንትን የምትለው?
ማለት ያለበትን ቦታ ነው።
ማለት ይለኛል።
መስዋዕቱን የምታቀርብ እሷ
በደንብ የምታውቀው እሷ አይደለች?
መስዋዕቱን የምታቀርብለት
ዘንዶውንም እንስሳቶቹን እንትን የምትለው ማን ነው? እሷ ራሷ እኮ ነች። እቺስ ቤት ቁጭ ብላ ነው ስንት አይነት ወንጀሎችን ቁጭ ብላ በመቀመጥ ብቻ የምታደርገው። ያቺ ያለች እየዞረች ብዙ ወንጀሎችን የምትሰራው። አንተ እኔን እዚህ ጋር እኔ እየሰማኝ ነው። እኔ በቃ እኔ መሮኛል እኮ። እኔ ወስደኝም እስር ቤት ብከተኝም ምንም አይመስለኝም። በቃኝ። እኔ ሰልችቶኛል።
ከወንዝ ምናምን እንትን እያለ የሚያመጣቸው ማለት ነው።
እኔ ሰልችት ብሎኛል። እየሰማኝ ሰልችቶኛል። ቀጥታ ግን እኔ አንድ ነገር ልንገርህ፣ አያቴን ብቻ ጠብቅልኝ።
ምንም አያት የሚባል ነገር የለም።
እኔ የኔስ በቅቶኛል።
አያት አያት አትበል።
አያቴን ያለችበት እነግርሃለሁ። እሷን ጠብቅልኝ። እኔ ችግር የለብኝ እገባለሁ። ቢገለኝም ምንም አይመስለኝም ካሁን በኋላ። ራሱ ይግደለኝ።
ስለዚህ ያለበት ቦታ ትወስደናለህ። ገዛኝ ያለበት ቦታ።
እወስዳለሁ። ቀጥታ እኔ በቅቶኛል እያልኩ ነው። አብረን ገደል እንገባታለን። ማንም ይተርፍ የለም። በቃ ሰውየው እንደነገርኩ ዝም በይ ዝም በይ ወስደዋል።
እንዴት ነው ሳሚ ይወስዳሉ ምናምን ነገር ማለት አልገባኝም።
ዝም በይ። ሰውየው አንድ ነገር ልንገርህ፣ ሰውየው ከባድ ሰው ነው።
አባቴንማ እንደዚህ አታደርገውም።
ከባድ ሰው ነው ሰውየው። ይህን ነገር አሁን ሊያውቅ ይችላል፣ አይታወቅም። ስለዚህ ራሳችሁ በምታደርጉት ነገር ሰውየውን እንትን በሉት።
እዛ ቆሻሻ ላይ አነስቶ እወስዳለሁ ምናምን
እኔ ወስዳለሁ። እኔ ችግር ዝም በይ። እየሰማት ነው፣ እየሰማት ነው። ሲጋለጥ እንዴት እንደምትለኝ እያስፈራራችኝ
ለምንድን ነው እንዳይገኝ የፈለግሽ?
እያስፈራራችኝ ነው።
አባቴ እኮ ነው።
ይኸው
አባትሽ ቢሆንስ? ወንጀል የሰራ ሰው አባትሽ ሆነ ወይራ የፈለገ ነገር ይሁን ወንጀለኛ ወንጀለኛ ነው።
ምንም ያደረገው ነገር አለ ብዬ እኔ ምንም ያደረገው ዝም በል።
ለአንቺም ይጠቅምሻል፣ ይጠቅምሻል። ገብተሽ እስር ቤትሽን ተወርወሪና ኑሪ እዛው ኑሮሽን እዛው ብታደርጊ።
አንተ የበላህበትን ነካሽ ክፉ ሰው ነህ አንተ።
ዝም በይ። እንደ አንቺ እዚህ ጋር ቁጭ ብዬ እንዲህ የሰውን የድሃን ልቅምቅም የድሃን ብር እየሰበሰብኩ እዚህ አልኖርም። እንደ አንቺ የሰው ላብ ስሰበስብ ሬሳ ከአባትሽ ጋር ወንጀለኛዎች ሀሳቡንም ቢሆን ያመነጨሽው አንቺ።
ኧረ ዛሬ ነው እንዴ የታየ? ዛሬ ነው እንዴ የታየ የሰው ገንዘብ መብላቱ? እንደዚህ በሬ መስለን የምትኖረው በማን ገንዘብ ነው?
ሰውየው የማያስበውን እንትን ሀሳቡን የምታመነጨው እሷ ነች። በየቀኑ እኮ አዳዲስ ሀሳብ እኮ ነው የምታመነጨው። ጭራሽ ሰው እንዲመጣም የምታስበው እሷ፣ ማንም ያላሰበው የምታስበው ሬሳ የሆነች ከዚች ጋር ነው ታዲያ እንትን የምለው?
ይዟቸው የሚመጣ ማን ነው? ማን ነው ይዟቸው የሚመጣው?
እኔ በቃኝ፣ እየሰማሽ ነው? በቃኝ። እኔ ነግሬሃለሁ።
ማን ነው እየመራ አሳምኖ ይዟቸው የሚመጣ?
እኔ በቃኝ፣ በቃ አታስፈራሪኝ፣ እዛውኝ አታስፈራሪኝ።
ምን እንደምን
ምንም የሚመጣብኝ ነገር የለም።
አሳምኖ ይዟቸው የሚመጣ እሱ ነው። ወደ አባቴ ይዟቸው ወደ እኔ ይዟቸው የሚመጣ ማለት ነው።
አታስፈራሪኝ።
አሳምኖ እንደዚህ ይደረግላችኋል፣ የመስተፋቅር ይሰራላችኋል፣ እንዲሁም ደግሞ ብዙ ሀብት እንዲትረፈረፍላችሁ ምናምን እኔ ራሱ በእንደዚህ አይነት ጥሩ ህይወት ላይ እንድኖር ያረጉኝ እነሱ ናቸው ብሎ አሳምኖ ይዟቸው የሚመጣ እሱ ነው።
ከሰይጣን ጋር እየዋልሽ እንዴት ታስቢያለሽ? ራስሽን አሽሽ። ያው ቆንጆ ቆንጆ እንትን ጨምሪ።
እንደዛ ብለህ አይደል ይዛቸው የምትመጣ?
ቆንጆ ቆንጆ ሀሳብ እንትን በይ። አሁን ደግሞ ምን ቀረሽ? አሁን እስኪ የቀረ ምንድን ነው ደግሞ?
ከአባቴ ራስ ላይ ውረድ።
ይኸውልህ
ገባ?
ይሄ ነው እንግዲህ እንትኗ።
ቆይ ለምንድን ነው እየተከላከልሽ ያለሽው አሁን?
በቃ
አባቴ ምን አደረገ? ቆይ ምንድን ነው ያደረገው?
ቅድም እሱ ነው ያላችሁ ለሁለት እየተደጋገፋችሁ ነበር። አሁንስ
ቀጥታ ይዤ እሄዳለሁ ብያለሁ። ይዤ እሄዳለሁ።
አይደለም እውነታውን ነግረንሃል አይደለ?
ገደል ከገባን አንድ ላይ ነው የምንገባው።
አባቴ ጋር በመሄድ ግን የምትፈጥረው ምንም ነገር የለም።
ምን አስፈራሽ?
እውነታውን ነገር ነህ። በቃ አለቀ።
ምን አስፈራሽ አንቺ?
እዚህ ለምንድን ነው አባቴ ምንም አይደለም በቃ ትልቅ ሰው ነው።
ለምን አፈሪው?
እኔ እንዲሰማ አልፈልግም።
አብራችሁ
በህይወት ውስጥ ያሳለፈው ነገር በቂ ነው። በቃ ከዚህ
አዳምጪኝ።
ጀመር እንዳለ የምትሰሪው ነገር በሙሉ የሐሰት ነገር ነው፣ የውሸት ነገር ነው እንዳለ የምትሰሪው ነገር።
አዳምጪኝ። በደንብ ነው ውስጧ የሚያውቀው። በደንብ ታውቀዋለች። በደንብ ይሄን ቤት የመረጠችበት መንገድ ጫካውን አይተዋል።
ለምንድን ነው የተመረጠ እኮ?
ውጭ ያለውን ጫካ በቃ ጠይቃት።
ለምንድን ነው ድብቅ ቦታ መሆን ያስፈለገበት ምክንያት?
ከአባቷ ጋር ማታስበው ማታወራው ወሬ የለም። እኔን ጭራሽ እዚህ ጋር ቁጭ ብላ ስታወራ እኮ እኔ ነኝ ጭራሽ እኔ የበላይ እኔ ሆኜ ነው የምታወራው። እኔን እኮ ባዳ እኮ ነው የምታደርገኝ። ውጭ አውጥተውኝ እኮ ነው በር ዘግቶ የሚያወሩት። እኔን እዚህ ጋር ግን የወንጀል መዓት ይጠሩልኛል።
ካሪ እንደሆንክ ካሪ እንደሆንክ ካሪ እንደሆንክ ይሰማኝ ነበር።
የወንጀል መዓት ይኸውልህ፣
አንተ ክፉ ክፉ ነህ።
አሁን ልንገርህ፣ እሷ አንቺ አዳምጪኝ፣ አዳምጪኝ።
አባቴን ከዳኸው፣ እንደዛ አሳድጎህ
ለሰው እነሱ ለምን ነው የመጡት? ለፍትህ ነው የመጣችሁት?
ከቆሻሻ ላይ አንስቶ እኮ ነው ያሳደገ አንተ።
ለፍትህ ነው የመጣችሁት? እኔ ከእናንተ ጋር ነኝ፣ ከእናንተ ጎን ነኝ።
ይሄን በማድረግ ነፃ ሆናለሁ ብለህ አስበህ ነው?
የእጇን ታገኝ።
ከእነሱ ጎን እቆማለሁ ስላልክ ነፃ ሆናለሁ ብለህ ስላሰብክ አስበህ ነው?
ትልቁ ዋናው ዝም በይ፣ ዝም በይ፣ አታወሪ። አባትሽ ነው የዚህ ሁሉ ዋና አይደለ? አባቷ ተጠያቂ ነው ግዴታው። እኔ ደግሞ ወስዳለሁ፣ አውቀዋለሁ ቦታውን የት እንዳለ የት እንደሚገባ አውቃለሁ። ይዤ እሄዳለሁ።
ጠቁመናል፣ አንጠቁመናል።
በቃ እኔ ይዤ እሄዳለሁ።
አንቺ ግን የእጅሽን እንድታገኝ ነው ማለት።
ያቺ ሳራ የምትባለዋንም ምንም የዚችን ያህል እንዳታምናት። እሷም ብትሆን ወንጀለኛ ነች። ብዙ አይነት ወንጀሎችን አብራ ሰርታለች ብያለሁ። እሷም ብትሆን ራሷን ነፃ ለማውጣት ብዙ ነገር ልትል ትችላለች። እኔ ይዤ እሄዳለሁ።
እስኪ እና ልንገርህ፣
እስኪ አምጣት፣ ሳራን አምጣት፣ አስገባት።
ዝም በይ፣ ወደዛ ሂጂልኝ። አንቺ ዞር በይ፣ ልቀቂኝ።
ጓደኞቼ ናቸው እያልክ የት አድራሻቸው የጠፉ
ዞር በይ።
ነይ ግቢ፣
ሰዎችን ንገረው፣
ሰይጣን ሰይጣን ናችሁ እናንተ።
ነይ ግቢ።
ተናገር።
እሺ ምንድነው ከእሷ ጋር የሰራሁት?
ከማን ጋር?
ከእሷ ጋር ስትሰሩ የነበረው
አስመስያ አሁን አስመስይ። አንዴ ተደርሷል።
እኔ እንዳንተ አይደለሁም።
አብረን ነው የምንገባው።
ያመጣሁት እኮ እኔ ነኝ።
አብረን ነው የምንገባው።
እኮ ምንድነው ስትሰሩ የነበረው?
እኔ ነኝ ፈልጌ ያመጣሁት።
ሁለታችሁ አንድ ላይ የሰራችሁት ምንድነው የምታዝሽ?
ታዘኛለች ታዘኛለች የሚመጡትን ሁሉ ነገሮች
ምንድነው የሚመጡት?
ተናገሪያ።
በቃ እንስሳቶች የሚቀበሩበት ቦታ ምናምንና ምን መሞትና ምን መገደል እንዳለበት የምታዘው እሷ ናት። ከዛም
ስለዚህ ለሁለት ነው ስትሰሩ የነበረው።
ታዘኛለች፣ አደርግላታለሁ። ከዛም ግን የሆነ ሰዓት ላይ በቃ ማይሆን ማይሆን ነገር ትዕዛዝ ማምጣት ጀመረች። ከዛ እኔ ደግሞ አልሰራም ብዬ እንትን ስላት አመናቅራ አስወጣች ከዚህ ቤት ከእሱ ጋር ሆኖ።
ኧረ እንደ ምስኪን ስታወራ ደግሞ ትገርም።
እሱስ ምንድን ነው ኃላፊነቱ የዚህ?
እሱ ደግሞ እየወሰደ ይቀብራል የማመጣለትን እንስሳ።
ማኔ
እና እኔ መቼም አምጥቼ እንደማልቀብር ታውቃለህ።
ማስረጃ አሳየው እኮ ከዚህ በላይ ማስረጃ አሳይቻለሁ።
ነግሬያለሁ። ራሷን ለማሸሽ
በቪዲዮ አሳየው አይደለ?
እኔ ምንም ራሴን እንትን አላሸሽም።
ራሷን ለማሸሽ የምታደርገው ነገር
ይኸውልህ
አሁን
በቪዲዮ ማስረጃ
ወንጀለኛ
የእሱ
አሳይቻለሁ።
ወንጀለኛ ነው።
ጓደኞች ሁለት ጓደኞች አድሬሳቸው የጠፋ ሁለት ጓደኞች አሉ። የት እንዳደረስካቸው እሱ ነው ንገረው።
አዎ ንገረው።
ይኸው ወንጀል እርስ በርስ እያየ ነው
የት ነው ያደረስካቸው?
ስለዚህ ሶስታችሁም ናችሁ ማለት ነው እዚህ ላይ።
እያየ ነው። ወንጀል እርስ በርስ share ሲደራረጉ ቆንጆ ነው።
የት እንዳደረስካቸው ንገራቸው። በጣም best ጓደኞቼ ናቸው የሚላቸውን ልጆች ይድነቃቸውና ቶማስ የት እንዳደረካቸው ተናገር።
ዝም በይ ሀሳብሽን እያመነጨሽ
የት ነው ያደረስካቸው?
ዘንዶ ይምጣ ለምንድን ነው የምትይው? ዘንዶ ለምን ይምጣት ያለሽ ንገሪኝ፣ መልሽልኝ።
የት ነው ያደረስካቸው? እስኪ ተናገር። ከዛ ዋሻ ውስጥ እንዲሁም ያለው ነገር እኔ እንደውም እጠረጥራለሁ
እየሰማኝ ነው? አስቢኝ፣ እያዳመሽኝ ነው?
እነሱ ብቻ ሳይሆን
ለምንድን ነው ሰው ይምጣ የምትይው? ዘንዶስ ለምንድን ነው ይምጣ የምትይው?
ለምን አትጠይቅልኝም? ለምንድን ነው እሺ የምትለን?
ለምን እርስ በርስ ትጣላላችሁ? ያለውን ነገር እውነቱን አታወሩም?
ዝም በይ። አንቺም እኮ አለሽበት። አንቺም ራስሽን አታሽሺ።
እኔ እያወራሁ ነው። ያወራሁትን ደግሞ አውቃለሁ።
አታሽሺ።
ለምን እሸሻለሁ?
በቃ አሁን እየሰማሽ ነው ሳራ? አይ ሳራ፣ እኔ ይዤ አዳምጪኝ።
አሁን ካለሁበት እኮ ምንም ነገር ቢመጣ አጋፍጠዋለሁ።
እኔ የትም አያውቅሽም አንቺን ጌታቸው አይደለ? ጌታቸው ነው ማን ነው?
ገዛኝ።
ገዛኝ የት ያውቃታል?
ረሳኸው።
ጌታቸው ማን ነው? ቆይ ጌታቸው ማን ነው?
እሱ ባልደረባዬ ነው ብያለሁ። ተው ከእሱ ጋር አብረን የምንውለው ከእሱ ጋር ነው።
አይ ለምንድን ነው ሁሌ የተመሳሰለ ከቅድም ጀምሮ አንዴ ጌታቸው አንዴ ገዛኝ ነው እያልክ ያለው?
ከጓደኞቹ መካከል አንደኛው ይኸውልህ ከጓደኞቹ መካከል አንደኛው ነው።
ምን ይጠበስ? ምን እሺ፣ ምን ይደረግ?
ይኸውልህ ወደ ሁለት
የገባበት ማይታወቅም።
ወንጀል ወንጀል ነው። ትኋንም እንዲህ ለምን አልረግጥም? ነፍስ አጥፍተሃል። አንድ ላይ አብረን ተያይዘን እንገባለን።
ኋላ ምን ያልኩህ እኮ አንተ ነህ።
ያስቀባጥርህ የሰራ
እየሰማኝ ነው?
ስለዚህ ያለበት ቦታ ይዘኝ ትሄዳለህ።
ይዤ እሄዳለሁ። ይዤ እሄዳለሁ። ወንጀል ወንጀል ነው። አንድም ቢሆን አይቀሩም። በቃ
አይሆንም። ከአባቴ እኔ እንድትሄዱ አልፈልግም።
ይኸውልህ
ይኸውልህ አለበት አባቴ።
እየሰማሻት ነው? እየሰማ ይሙታ። እንደውም ቆንጆ ነው፣ ሳይሰቃይ ነው የሞተው።
ራስህ ለምን ድብን አትልም?
እየሰማት ነው?
ሰው ስላረገ ነው አባቴን ይሞት ምትል? የልብ ድካምና ግፊት አለበት አባቴ።
ሰው አረገኝ። ሰው አረገኝ።
ስለዚህ ምንም አይነት ጭንቀት አይችልም።
አይችልም። አይችልም።
አዎ።
ለዛም ነው የሰው ህይወት የምታበላሹት።
ስለዚህ የምትፈልጉትን ነገር ነው የማናግሩት። በቃ ገንዘብም ከሆነ ፍላጎታችሁ ይኸውልህ፣ ገንዘብ ህይወታችሁን የሚቀይር ገንዘብ ነው ይሰጣችኋል።
ከአንቺ ጋር ምንም የምንነጋገረው ነገር የለም ከዚህ በኋላ። አንፈልግም።
ስለዚህ ከህይወታችን ላይ ውጡልን።
እየሰማሻት ነው?
ይህን ካሜራ ማስጠፋለን። የቀረጽከውን እያንዳንዱ ነገር
ፀሐይ ሲነካሽ ነው አይደለ እንትን የምትይው?
አውጣት፣ እንደውም አውጣት፣
እስኪ ሞክሯ፣ እስኪ ሞክረው።
ልቀቀኝ።
ይዛት ሂጂ።
ፀሐይ ብርሃን እስኪ አቃጥልሽ።
አንደኛሽን ሰው ያቃጥልሽ።
ክፈች ይላል። እስኪ አቃጥልሽ።
እየነደደብኝ ነው።
እስኪ ንደጅ።
ቀጥል በይ፣ ተነሽ ውጪ። እንደውም ቀጥል በይ።
እስኪ ንደጅ። ያው የፀሐይ ብርሃን እስኪ ንደጅ።
ውሻ ነሽ።
የት አለ የሚያነድሽ የፀሐይ ብርሃኑ?
በውስጤ እየተቀጣጠለ ነው።
በሰው ህይወት ሁሌ እንደተጫወታችሁ።
እስከ መቼ የምታስመስለው?
ራሳችሁን ጻድቅ ስታደርጉ ግን አታፍሩም? ትንሽ አድርጋችሁ ከበላችሁ በኋላ
ለምን እናፍራለን? አዛዥ እኮ አንቺ ነሽ። ኧረ እባክሽ እዚህ እንትን ጨለማ ቤት ውስጥ እየተደበቅሽ ታዣለሽ። የምትይው ሁሉ ዳሩ ይመጣልሻል። አሁን ግን አብቅቶልሻል።
ተረጋጊ። ቆይ አንቺ
ቺን ታያት ቺን
ያው የፀሐይ ብርሃን የት አለ ያቃጠልሽ? እስኪ ምንሽ የተቃጠለው?
እንዲህ ነው ስታስመስል የነበረው።
ተቃጠልሽ?
ነይ ውጪ፣ ነይ ውጪ፣ እንደውም ትውጣ።
ቆይ ተረጋጊ።
ልቀቂኝ፣ እንዳትነኪ እንዳትነኪ፣ ዞር በይ።
እንዲሁ ስታስመስል የኖረችው በዚህ ነው።
ነይ ውጪ፣ ማታ ማታ ትወጪ የለ ነይ ውጪ፣ ነይ ውጪ።
ተረጋጊ።
ማታ ማታ ሲጀምር ትወጣለች።
አትንኪ ብዬሻለሁ። አትንኪ።
ነይ ውጪ እና
ስለዚህ አንተ ያለበትን ቦታ ገዛኝ ያለበት ይዘህ ትሄዳለህ።
እኔ ወስዳለሁ። እኔ ወስዳለሁ።
አንቺ አብረሽ ትወጫለሽ። ትንሽ ተነሽ፣ ተነሽ፣ ተነሽ፣
አባቴን ተውት።
የምን አባቴ ነው የምታወሪው?
አባቴን ተውት
ተነሽ፣ እሺ
የምን አባቴ ነው የምታወሪው?
ነይ ውጪ።
ተነሽ፣ ዞር በይ፣ ውጪ ከዚህ
ብቻውን ያሳደገኝ
ውጪ።
ውጪ ከዚህ ውሻ ከዚህ